Spray በተለያየ መዓዛ ለወንዶችና ሴቶች የቀረበ body spray ከየትም ትሬዲንግ። ስቶርም body spray ከየትም ትሬዲንግ።
አርዕስተ ዜና። የአዲስ አበባ መጅሊስ በስሩ ላሉ ሰራተኞች በሙሉ ሪፖርት እንዲያደርጉ ጥሪ ያቀረበ። ኢትዮጵያ በሰዎች ዝውውር ሲፈለግ የነበረውን ኤርትራዊ ለጣሊያን አሳልፋ ሰጠች። የሆንግ ኮንግ አየር መንገድ በኢትዮጵያ አየር መንገድ ተሳፋሪ ላይ አደንዛዥ እጽ መያዙን አስታወቀ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ክቡራትና ክቡራን የቢላል ቲቪ ተመልካቾቻችን፣ ይህ የቀትር መረጃችን ነው። ከመረጃው ጋር ሰዒድ መሐመድ ነኝ። አብራችሁ የአዲስ አበባ መጅሊስ በስሩ ላሉ ሰራተኞች በሙሉ ሪፖርት እንዲያደርጉ ጥሪ ያቀረበ። የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት በስሩ ለሚገኙ አጠቃላይ የተቋሙ ሰራተኞች በስራ ገበታ ላይ መሆናቸውን እስከ ጥቅምት 15 እንዲያሳውቁት ጥሪ አቅርቧል። የአዲስ አበባ መጅሊስ የጀመረውን የተቋም ግንባታ ለማሳካት የሰው ኃይል አስተዳደሩን በማዘመንና በሰለጠነ የሰው ኃይል ሙስሊሙን ማህበረሰብ ለማገልገል ሰፊ ስራዎችን እየሰራ መሆኑን የአዲስ አበባ መጅሊስ ዋና ስራ አስኪያጅ አቶ ሪያድ ጀማል በጻፉት ደብዳቤ አስታውቀዋል። በስራ ገበታ ላይ መሆናቸውን እንዲያሳውቁ ጥሪ የቀረበላቸው ሰራተኞች በአስቸኳይ እስከ ጥቅምት 15 የተቋሙ ሰራተኛ ስለመሆናቸው የሚገልጹ ማስረጃዎችን ይዘው ሪፖርት እንዲያደርጉ ጥሪ አቅርበዋል። ይህ ጥሪ የመስጅድ ኢማሞችንና ሙአዚኖችን የማይመለከት መሆኑን በጥብቅ አስታውቋል። ምክር ቤቱ ሰራተኞቹን እንዲያቀርቡ ባዘዘው ሪፖርት በምክር ቤቱ የተቀጠሩበትን የቅጥር ደብዳቤ፣ የምክር ቤቱ ሰራተኛ መሆናቸውን የሚያሳይ መታወቂያ፣ የትምህርትና የስራ ልምድ ማስረጃ፣ የታደሰ የቀበሌ መታወቂያ፣ ጉርድ ፎቶግራፍ፣ የባንክ ሂሳብ ደብተር ኮፒ እና ከሚሰሩበት የምክር ቤቱ የስራ ቦታ ስራ ላይ መሆናቸውን የሚገልጽ ማስረጃ እስከ ጥቅምት 15 በምክር ቤቱ ዋና ግቢ በአካል በመገኘት ሪፖርት እንዲያደርጉ አሳስቧል። ከዚህ ቀደም በተቋሙ በስራ ገበታ ላይ በሌሉና ከዚህ ዓለም በሞት በተለዩ ሰዎች ስም ሳይቀር ደሞዝ ተቋሙ ሲከፍል መቆየቱ ይታወሳል። ኢትዮጵያ በሰዎች ዝውውር ሲፈለግ የነበረውን ኤርትራዊ ለጣሊያን አሳልፋ ሰጠች። ሰዎችን በማዘዋወር ወንጀል በጥብቅ ሲፈለግ የነበረው ተመስገን ገብሩ ገብረ መድህን ኢትዮጵያ ውስጥ ተይዞ ለጣሊያን ተላልፎ መሰጠቱ ተዘግቧል። ሮይተርስ የዜና ወኪል የጣሊያን የፍትህ ሚኒስትር ምንጭን ጠቅሶ እንደዘገበው ኤርትራዊ ግለሰብ በሰዎች ዝውውር ወንጀል ለ2 ዓመታት ሲፈለግ ነበር። የሮይተርስ ምንጭ እንዳሉት የ35 ዓመቱ ግለሰብ ቀጠና ተሻጋሪ የሆነ ስደተኞችን ከሰሜን አፍሪካ ወደ አውሮፓ የሚያዘዋውር ቡድን ቁልፍ አባል ነው። ባሳለፍነው ሳምንት ኔዘርላንድ በዓለም አቀፍ ወንጀሎች በጥብቅ የምትፈልገው ኤርትራዊ የሰዎች አዘዋዋሪ ተወልደ ጎይቶም ከኢትዮጵያ ተላልፎ መሰጠቱ ይታወሳል። በቅጽል ስሙ ወሊድ የሚባለው ተወልደ ጎይቶም ለኔዘርላንድ ተላልፎ ከመሰጠቱ በፊት በሊቢያ በሺዎች የሚቆጠሩ ስደተኞችን በመዝረፍ፣ በማሰቃየት እንዲሁም ጭካኔ የተሞላባቸው አረመኔያዊ የሰዎች ዝውውር በመፈጸም ወንጀል በአምስት ክሶች የኢትዮጵያ ፍርድ ቤት የጥፋተኝነት ውሳኔ አሳልፎበት ነበር። አሁን ለኢጣሊያ ተላልፎ የተሰጠው ተመስገን ገብሩ ገብረ መድህን የተከሰሰው የዓለም አቀፍ የወንጀል ቡድን ውስጥ ህገወጥ የሰዎች ዝውውር በማካሄድ ነው። በቁጥጥር ስር የዋለውም በአዲስ አበባ አየር ማረፊያ እንደሆነ ተዘግቧል። ግለሰቡ በኢንተርፖል ከሚፈለጉ ወንጀለኞች መካከል አንዱ ሲሆን የወንጀል ቡድን ውስጥ ያሉ ተባባሪዎች ወደሚንቀሳቀሱበት አውስትራሊያ እየተጓዘ ሳለ ነው በቁጥጥር ስር የዋለው። የጣሊያን አቃቤ ሕግ በሜዲትራኒያን ባህር የሚደረጉ የስደተኞች ዝውውሮች ላይ በርካታ ምርመራዎች እንደተከፈተ ቢዘግብም ተጠርጣሪዎችን በቁጥጥር ስር ማዋል ፈታኝ ሆኖ ቆይቷል። የቅርስ ጠባቂ ባለውለታ በሚል ዶክተር አብዱላሂ ሸሪፍ ሰባተኛውን አርአያ ሰው ሽልማት ተሸለሙ። በትላንትናው ዕለት እናቀዳድማለን እንጂ አናወዳድርም በሚል መሪ ቃል ሰባተኛው አርአያ ሰው ሽልማት ተካሂዷል። ተቀማጭነቱን በአሜሪካ ዳላስ ቴክሳስ ያደረገው አድዋ የታሪክ የባህልና ቅርስ ማህበር በየዓመቱ የሚዘጋጀው አርአያ ሰው ዓመታዊ ሽልማት በትላንትናው ዕለት በዮድ አቢሲኒያ የባህል አዳራሽ ተካሂዷል። የቅርስ ጠባቂ ባለውለታ ናቸው በሚል ዶክተር አብዱላሂ ሸሪፍ በዝግጅቱ ላይ በልዩ ሁኔታ ተሸላሚ ሆነዋል። ከእሳቸው በተጨማሪ መሐመድ አህመድን ጨምሮ ሌሎችም ሽልማቱን ተቀዳጅተዋል። በሌላ በኩል በመጀመሪያዎቹ የባለውለታዎች ዘርፍ የመጀመሪያው አብራሪ ወይዘሮ ሙሉመቤት እምሩ፣ የታላቁ የሳይንስ ሊቅ ፕሮፌሰር ያለም ፀሐይ መኮንን፣ የረዥም ልብ ወለድ ደራሲዋ ፀሐይ መላኩ፣ ከ36 ጊዜ በላይ ከአየር ላይ የዘለለችው የኮማንዶ አሰልጣኝና የዓለም አቀፍ ዲዛይነሯ ሽልማታቸውን ተቀብለዋል። በተጨማሪም በቱሪዝም ዘርፍ ኢቢኤስ ቴሌቪዥንን ጨምሮ ሌሎች ሽልማቶች ተበርክተዋል። በተለየ አበርክቷቸው ደግሞ የኢትዮጵያ የዱር ሕይወት ጠባቂ፣ የኢትዮጵያ እግር ኳስ ማህበራት፣ የኢትዮጵያ ፕሮፌሽናል አስጎብኚ ማህበራት ከተሸለሙት መካከል ይገኙበታል። የሆንግ ኮንግ አየር መንገድ በኢትዮጵያ አየር መንገድ ተሳፋሪ ላይ አደንዛዥ እጽ መያዙን አስታወቀ። ከኢትዮጵያ ወደ ሆንግ ኮንግ የበረራ የአየር መንገድ ተሳፋሪ 153 ሺህ የአሜሪካ ዶላር የሚገመት 59 የኮኬን እንክብሎችን በሰውነት ውስጥ ደብቆ በመገኘቱ በቁጥጥር ስር ውሏል። የ43 ዓመቱ የውጭ ሀገር ዜጋ ከአዲስ አበባ ተነስቶ በታይላንድና በባንኮክ በኩል አድርጎ ነበር ወደ ሆንግ ኮንግ የገባው። የጉምሩክ ኦፊሰሮችም ባሳለፍነው እሁድ ግለሰቡን አደገኛ መድኃኒቶችን በሰውነት ውስጥ ደብቋል በሚል ጥርጣሬ ለምርመራ ወደ ሆስፒታል ልከው ነበር። ይሁንና ሰኞ ዕለት እንክብሎቹ በሰውየው አካል ውስጥ ተደብቀው የተገኙ በመሆኑ ግለሰቡ በቁጥጥር ስር ሊውል ችሏል። ፖሊስ በአጠቃላይ 1.2 ኪሎ ግራም የሚመዝኑ 2.6 ፓውንድ የሚያወጡ 59 የኮኬን እንክብሎችን ማግኘቱን ገልጿል። የጉምሩክ ኦፊሰሮችም ከኢትዮጵያ አየር ላይ በተሳፈረው ግለሰብ አካል ውስጥ ተደብቆ የነበረውን ኮኬን በምስል አሳይቷል። የጉምሩክ ኦፊሰሮች የአደንዛዥ እጽ ዝውውርን ለመግታት ወደ ውስጥ የሚገቡና ወደ ውጭ የሚወጡ ተሳፋሪዎች ላይ ጥብቅ ክትትል ያደርጋሉ። በተመሳሳይ በነሐሴ ወርም የሀገሪቱ የጉምሩክ ባለስልጣኖች 6.4 ሚሊዮን ዶላር የሚገመት ኮኬን ይዘው ያገኙትን የአደንዛዥ እጽ አዘዋዋሪ በቁጥጥር ስር አውለው ነበር። ሊባኖስና እስራኤል ቋሚ የሆነ የባህር ድንበር ለማቋቋም ታሪካዊ የሆነ ስምምነት ላይ መድረሳቸው ተገለጸ። ዲፕሎማሲያዊ ግንኙነት የሌላቸው ሁለቱ ሀገራት የባህር ላይ የድንበር ስምምነት ማድረጋቸው በሜዲትራኒያን ባህር ላይ ያለ የተፈጥሮ ጋዝ አውጥተው እንዲጠቀሙ ይረዳቸዋል ተብሏል። የእስራኤል ጠቅላይ ሚኒስትር ያኢር ላፒድ አገራቸው ከሊባኖስ ጋር የደረሰችው ስምምነት ደህንነቷን እንድታስጠብቅና ቢሊዮኖችን ወደ ኢኮኖሚዋ እንድታስገባ እንደሚረዳት ገልጿል። የሊባኖስ ፕሬዝዳንት ሚሼል ኡን ደግሞ ስምምነቱን አጥጋቢ ሲሉ ገልጸውታል። ሁለቱ ሀገራት በሜዲትራኒያን ባህር 860 ስኩዌር ኪሎ ሜትር የሚሸፍን ቦታ አጠቃቀምን በተመለከተ የደረሱትን ስምምነት ይዘት ዝርዝር እስካሁን ይፋ አላደረጉም። ይሁንና ከስምምነቱ እስራኤል ብዙ ተጠቃሚ እንደምትሆን ሪፖርተሮች አመላክቷል። ባይደን ስምምነቱን በተመለከተ ባወጡት መግለጫ ስምምነቱ የኃይል አቅርቦት መገናኛዎችን በማልማት ሁለቱንም ሀገራት በመጥቀም የበለጠ የተረጋጋና የበለጸገ ቀጠናን ይፈጥራል ብለዋል። ካሪሽ ከሚሰኘው ቦታ ጋዝ በማምረት ለአውሮፓ ሕብረት የመሸጥ የቀደመ እቅድ ለነበራት እስራኤል ስምምነቱ ትልቅ ቦታ እንደሚኖረው የቢቢሲ ዘገባ አመላክቷል። የእስራኤል ጠቅላይ ሚኒስትር የታሪካዊ ስምምነት የእስራኤልን ደህንነት የሚያረጋግጥና ወደ እስራኤል ኢኮኖሚ ቢሊዮኖችን የሚያስገባና የሰሜን ድንበራችንን በማረጋጋት የሚያረጋግጥ ነው ብለው ተናግሯል። የሊባኖሱ ጠቅላይ ሚኒስትር በበኩላቸው የስምምነቱ ዝርዝር ለሀገሪቱ ፕሬዝደንት ቀርቦ ከተመለከቱት በኋላ የስምምነቱን ይዘት ለሕዝብ ይፋ እንደሚሆን ተናግረዋል። ክቡራትና ክቡራን ተመልካቾቻችን የዕለቱ የቀትር መረጃ በዚህ ይገባደዳል። ከቀሪ መሰናዶቻችን ጋር መልካም ቀን።